አዲስ ጨዋታ በአዋሽ 90.7 ኤፍኤም ቀደም ሲል በሰማችሁት በዳጊ ዲ ያገኘው የራሴን ቆንጆ በሚለው ሙዚቃ ተጀምሯል። እንዴት ናችሁ የተወደዳችሁና የተከበራችሁ አድማጮቻችን? አዲስ ጨዋታችንን የማክሰኞውን ፕሮግራም ማለት ነው ጀምረናል። እስከ 4 ሰዓት ድረስ አብረናችሁ እንሆናለን። ቤተልሔም ክንፈና አብርሃም ሞገስንን እዚህ የቀጥታ ስቱዲዮ ያለነው፣ ቴክኒሻናችን ደግሞ አብርሃም ሰብስቤ ነው። በያላችሁበት እንደ ሁልጊዜውም ጥሩ ጊዜን ከእኛ ጋር እንድታሳልፉ እንመኛለን።
ሰኔ 8 2013 ዓመተ ምህረት ላይ እንገኛለን። እለቱ ደግሞ ማክሰኞ ነው። ማክሰኞ እንግዲህ አዲስ ጨዋታ እንደተለመደው እስከ 4 ሰዓት ድረስ ቆንጆ ቆንጆ ርዕሶችን እያነሳ ከአድማጮቹ ጋር ቆይታ የሚያደርግበት እለት ነው። እንግዲህ እስከ 4 ሰዓት ድረስ አሪፍ ቆይታ ከኛ ጋር እንደሚኖራችሁ እርግጠኞች ነን። የ website አድራሻዎቻችንን መጠቀም ትችላላችሁ። ከኛ ጋር ጥሩ ቆይታ እንዲኖራችሁ ያግዛችኋል። www.awashfm907.com፣ ዩቲዩብ አዋሽ 90.7 ኤፍኤም ራዲዮ ከ20 ሺህ በላይ subscriber ያለው ነው። የፌስቡክ አድራሻችን አዋሽ 90.7 ኤፍኤም ብላችሁ ታገኙታላችሁ። እንዲሁም የቴሌግራም አድራሻም አለ። አዋሽ 90.7 ኤፍኤም ብላችሁ ብትገቡ ልታገኙ ትችላላችሁ። አዲስ ጨዋታም በአማርኛም በእንግሊዝኛም ጽፋችሁ ፌስቡክ ላይ እንዲሁም ደግሞ ቴሌግራም group ላይም ቻናሎች ላይም ብላችሁ ብትጽፉ እንግዲህ አዲስ ጨዋታንም ታገኛላችሁ። እዛ ላይ አዳዲስ መረጃዎችን፣ ቁም ነገሮችን እንዲሁም መዝናኛዎችን ታገኛላችሁ ማለት ነው። ተቀላቀሉን። በ0115543316፣ በ0115543319 ላይ ደግሞ አሁን እንግዲህ የደወላችሁ ሀሳቦቻችሁን፣ አስተያየቶቻችሁን እንዲሁም ደግሞ የተለዩ ጥቆማዎች ካሏችሁ ልታደርሱ እንችላላችሁ። በአጭር የጽሁፍ መልእክቶቻችን 6804ን ተጠቀሙ።
አዲስ ጨዋታ እንግዲህ ከእናንተ ጋር ዛሬ ማክሰኞን ለአንድ ሰዓት ያህል የተለያዩ ጉዳዮችን እያነሳ አብሯችሁ ይቆያል። ያልተሰሙ አስገራሚ የሆኑና ጠቃሚ የሆኑ ጉዳዮችን ነው እንግዲህ ወደ እናንተ እያደረስን አብረናችሁ የምንሆነው። ሀሳቦቻችሁን በምናነሳቸው ጉዳዮች ላይ ያላችሁን ማናቸውንም ደግሞ አስተያየት እንደዚሁ ጥቆማም ጭምር ልትነግሩን ትችላላችሁ። ሁሉንም ከእናንተ የሚደርሰንን ነገር ሰምተን መልሰን ደግሞ ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ጥሩ ቀን፣ ጥሩ ጊዜና ጥሩ ረፋድ እንዲሆንላችሁ እንመኛለን። ብርድ ነው፣ አየሩ ትንሽ ቀዝቀዝ ያለ ነው። ክረምቱ ጀምሯል። እንግዲህ ሰኔ የክረምት ወር ነው።
ከዚህ በኋላ እንግዲህ የማለዳዋ ፀሐይ የምንላት ነገር የለችም ማለት ነው።
የማለዳው ብርድ እና ቅዝቃዜ ዝናብ በሚለው ነው የሚተካው። ዝናብና ብርድ ሲሆን ደግሞ አንዳንዴ ሞቅ ሞቅ ያሉ ሙዚቃዎች እንደ prescription፣ እንደ መድኃኒት ይታዘዛሉ። ያው የተኛም ተነቃቅቶ እንዲነሳ፣ ስራውን እየሰራ ያለም ብርድ እየበረደው እንደው ተኮራምቶ ያለም ደግሞ የመነቃቃት
ወዝ ወዝ እያለ፣ እንቅስቃሴ እኮ ሙቀትን ያመጣል።
እንዲንቀሳቀስ የሚያደርጉ ሙዚቃዎችን የመራረጥንላችሁ። እስኪ ተከታዩ ሙዚቃ እንስማና ተመልሰን እንገናኝ። አዲስ ጨዋታ አዋሽ 90.7 ኤፍኤም። የተለያዩ ጉዳዮችን ነው እንግዲህ የያዝነው። የዘውትር አድማጮቻችንም text እያደረጉ ነው፣ እየደወሉ ማስተያየቶቻቸውን እየነገሩን ይገኛሉ። ሁሉንም በጣም በጣም ነው የምናመሰግነው። አዲስ ጨዋታችን ሲቀጥል ዛሬ እንግዲህ ወደ አድማጮቻችን የምናደርሳቸውን ጉዳዮች ጠቀስቀስ እናደርጋለን። ጥፍሮቻችን ስለ ጤንነታችን የሚነግሩን ሰባት ነገሮች አሉ የሚል መረጃን አግኝተናል። ያው እንግዲህ ጥፍርም ስለ ጤንነት የሚጠቁመው፣ የሚያሳውቀው፣ የሚገልጸው ነገር አለ ማለት ነው። እነዚህ ሰባት ነገሮች ምንድን ናቸው? ጥፍሮቻችን ስለ ጤንነታችን የሚነግሩን የሚሉትን እናያለን። ሰሞኑን ደግሞ አንድ የተሰማ አስገራሚ ወሬ ነበረ፣ ድንቅ የሚል ማለት ነው። በርገር በነጻ አልሰጥም ያሉ የበርገር ቤት ሰራተኞች መታሰራቸው ተሰምቷል።
በርገር በነጻ ይሰጣል እንዴ?
እንግዲህ ለፖሊሶች ነው በርገር በነጻ አልሰጥም ያሉ ተጠይቀው እና አልሰጥም በማለታቸው፣ ያው በነጻ የማይሰጥ ስለሆነ፣ የሚሸጥ ስለሆነ በዚህ ምክንያት ወደ 19 የሚጠጉ የበርገር ቤት ሰራተኞች መታሰራቸውን ሰምተናል። የትና እንዴት ነው የሚለውን እንደዚሁ ወደ አድማጮቻችን የምናደርስ ነው የሚሆነው። ከኮቪድ በኋላ ደግሞ የሆሊውድ ፊልሞችን ያነቃቃ፣ ከ100 ሚሊዮን ዶላር በላይ ገቢ ያስገባ የመጀመሪያ ፊልም የተባለ ፊልም አለ።
አሁን በመታየት ላይ ያለ ማለት ነው። ስለዚህ ፊልም እንናገራለን። እንግዲህ የኮቪድ-19 ወረርሽኝ ከመጣ በኋላ ብዙ ነገሮችን አቀዛቅዟል። በተለይ በኪነ ጥበቡ ዓለም፣ በፊልሙ ኢንዱስትሪ ላይ ከፍተኛ የሆነ አሉታዊ ተጽዕኖ ነው የፈጠረው በዓለም አቀፍ ደረጃ ማለት ነው። እና የሆሊውድ ፊልሞች እንዲቀዛቀዙ አድርጓል። የ box office ሰንጠረዦችም እንደዚሁ ብዙም እንትን የሚልባቸው ማለት ብዙ የተጋነነ እንደ በፊቱ በቃ ሞቅ ያለ ቁጥር የሚመዘገብባቸው አይደለም የሆኑት። ከዚህ አንጻር እንግዲህ ከኮቪድ ወረርሽኝ በኋላ ከ100 ሚሊዮን ዶላር በላይ ያስገባ የመጀመሪያ ፊልም ተገኝቷል። ይህ ፊልም ማን ነው፣ ምንድን ነው የሚለውንም እንደዚሁ ለአድማጮቻችን የምንናገር ይሆናል። ሰዓት ካለን ሌሎችም ጉዳዮች አሉን። እንግዲህ አብረውን ይቆዩ አድማጮቻችን ነው የምንለው። ቤት
አዎ፣ እንግዲህ በተጨማሪም በ6804 ላይ በርካታ አስተያየቶች እየደረሱን ይገኛሉ። ከነዛ መካከል እንግዲህ ጣል ጣል እያደረግን እናልፋለን። እንኳን ደህና መጣችሁ ያለን ዮኒ ከስቴዲየም ነው። የዘውትር አድማጫችን ነው ዮኒ፣ በጣም እናመሰግናለን። አዲስ ጨዋታዎች እንኳን ደህና መጣችሁ፣ በሰዓታችሁ ተገኝታችኋል፣ አብረናችሁ ነን። ዮዲት ከዓለም ባንክ፣ አብርሽና ቤቲ እንኳን ደህና መጣችሁ፣ ብርዱ እንዴት እያደረጋችሁ ነው? ሰላም ከመገናኛ ነው ያለችን። እንግዲህ ያው ብርዱ ትንሽ አስቸጋሪ ይሆናል። ያው ቀደም ሲል እንዳልነው ነው፣ ወደ ክረምቱ እየገባን ስለሆነ መቻል ነው። አለን አለን፣ እንዴት ናችሁ? እስኪ ሞቅ ሞቅ አድርጉት፣ አብረናችሁ ነን። አለም ከ22 ሙዚቃ ምርጫችሁ በጣም ደስ ይላል፣ ብርዱን እያስረሳን ነው ያለችን ደግሞ ኢየሩስ ከሳሪስ ናት።
በጣም አሪፍ፣ ሁላችሁንም በጣም እናመሰግናለን። አሁንም ማንኛውም አስተያየት ካላችሁ መደወልና መናገር እንዲሁም ደግሞ በአጫጭር የጽሁፍ መልእክቶች መላክ ትችላላችሁ። 6804 ላይ ጠቅጠቅ አድርጎ መጻፍ እንዲሁም ደግሞ 0115543316 እና 0115543319 ላይ
የተለያዩ
ሀሳቦችን አስተያየቶቻችሁን ንገሩን። አዎ፣ እንናገራለን ማለት ነው። ወደ ቀዳሚ ጉዳይ እንግባ ወይስ
በትክክል።
ቀዳሚ ጉዳይ አንናገር? እስኪ ከዚህ ከበርገር እንትኑ እንጀምር። በርገር በነጻ አልሰጥም በማለታቸው
መቼም ይሄ እኛ ሀገር አይሆንም በእርግጠኝነት።
አዎ፣ እኛ ሀገር አይደለም። በርገር ስጡን ተብለው እምቢ ያሉ የበርገር ቤት ሰራተኞች የታሰሩት በእርግጥ እኛ ሀገር አይደለም፣ ሀገሩ ፓኪስታን ውስጥ ነው። እንግዲህ ፓኪስታን ሀገር ውስጥ ነው። የበርገር ቤቱ ስም Johnny and ኙኙ Fast Food ይባላል። ጆኒ እና ኙኙ Fast Food ይባላል። ወደ 19 የሚጠጉ የበርገር ቤቱ ሰራተኞች ናቸው እንግዲህ የታሰሩት። ይህ የሆነው ቅዳሜ ቀን ነው፣ ባለፈው ቅዳሜ ማለት ነው። የተወሰኑ ፖሊሶች ወደ በርገር ቤቱ ይመጡና በነጻ በርገር እንዲሰጧቸው ይጠይቋቸዋል። እንግዲህ ሰራተኞቹን፣ ሰራተኞቹ ደግሞ እንግዲህ በነጻ በርገር አይሸጥም አይደል? አይሰጥም። ስለዚህ ያው ገንዘብ መከፈል እንዳለበት ይናገራሉ። ስለዚህ እሺ አይሉም፣ እምቢ ይላሉ ሰራተኞቹ በነጻ የተጠየቁትን በርገር ለመስጠት። በዚህ ጊዜ ፖሊሶቹ ያው ተበሳጭተው ተናደው ይሄዳሉ ተመልሰው። ከዛ በማግስቱ ይመጡና ዝም ብለው ምንም የተጨበጠ ምክንያት ሳይናገሩ የበርገር ቤቱን ማናጀር ይዘውት ይሄዳሉ ወደ ጣቢያ ማለት ነው። ከዛ እዛ ያው ማለት ነው ያስሩታል።
በተከለከሉ በማግስቱ
ከዛ ብዙም ሳይቆዩ ደግሞ ተመልሰው ይመጣሉ። በርገር ቤቱ ውስጥ ያሉ ሰራተኞችን ሁሉ ውጡና ተከተሉን ይሏቸዋል። ከዛ በኋላ እነሱንም ይዘዋቸው ቀጥታ ወደ ፖሊስ ጣቢያ ነው የሄዱት። እንግዲህ ከዛ ያስሯቸዋል ማለት ነው። ለምንድን ነው የምንታሰረው? ምንድን ነው ያጠፋነው? ምንድን ነው ስህተታችን? የሰራነው ወንጀል ምንድን ነው ብለው ፖሊሶቹን በሚጠይቁበት ሰዓት ፖሊሶቹ ምንም የተጨበጠ እንደው የሆነ ነገር ሊሏቸው አልቻሉም። እና ይሄ ነገር በጣም ያው የሚገርምና የሚያሳዝን ነው። በኋላ ላይ ግን ለ7 ሰዓታት እነዚህ ሰዎች ያው በጣቢያ ታግተው ከቆዩ በኋላ ያው ጉዳዩ መሰማቱ አይቀርም፣ ይሰማል። እንደውም የበርገር ቤቱ ማናጀር ምንድን ነው የሚለው፣ እንግዲህ ሁልጊዜ በርገር ቤት የሚዘጋው የተለኮሱ ምናምን ነገሮች ለበርገር መስሪያ ስቶቮቹ ምናምኖቹ እንትን ብለው ነው፣ አንዴ ያው ጠፍተው ምን ብለው ምን ብለው ነው በርገር ቤት እንትን የሚለውና ያ ነገር ሳይሆን ቤት መዝጋት አይቻልም እና ያንን ሁሉ እንድናረግ እድሉን አልሰጡንም ነበረ። እንደዚህ አይነት ሁኔታ ላይ ያሉ ያው ጉዳዩ ወደ ፖሊሶቹ ኃላፊዎች ወይም አለቆች ጋር ይደርስና የበርገር ቤቱ ሰራተኞችም እንዲፈቱ ይደረጋል። የከተማው የፖሊስ አዛዥ ኡናም ሱኒ እንደተናገሩት በድርጊቱ የተሳተፉ 9 ፖሊሶች ከስራቸው ለጊዜው እንዲታገዱ ተደርጓል።
ብዙ ናቸው።
9 ፖሊሶች ከስራቸው ታግደዋል። ሰራተኞቹም የበርገር ቤቶቹም ያው ተለቀው ወደ ስራቸው ገበታ ተመልሰዋል። ይህንን ወሬ የዘገበው ቢቢሲ ነው ትናንት ማምሻውን። የሚገርም ነው አደለ? ትንሽ
በጣም ለየት ያለ ነው።
በርገር ፖሊስ ስለሆንሽ ሄደሽ በርገር ስጠኝ አልከፍልም፣ በርገር አምሮኛል፣ በርገር ስጠኝ ብለሽ አትጠይቂም አይደል? እና ጠየቁ፣ እምቢ ተባሉ።
የትኛውም ሀገር ላይ ይሄ ነገር የሚፈቀድ አይመስለኝም።
እንዴትም ሀገር እና እምቢ ሲባሉ ደግሞ ተመልሰው ሄደው አቂመው ማለት ነው። በማግስቱ መጥተው ማናጀሩን እና ሌሎቹን ይዟቸው መሄዳቸው በጣም በጣም የሚገርም ነው። ግን ያው ለ7 ሰዓታት እዛ ቆዩዋቸው። በኋላ ላይ ሰዎቹ ሊለቀቁ ችለዋል። እንግዲህ የበርገር ቤት የተመለከተ ወሬያችን ይህንን ነው የሚመስለው። አሁና በነጻ ጠይቀው እምቢ ሲባሉ ፖሊሶቹ
አሰሯቸው ይላል። ኃይላቸውን ተጠቀሙ።
ቢቢሲ International News ትናንትና አመሻሹ ላይ እንግዲህ ያወጣው ዜና ነው። እንደው ያው ስላስገረምን ለአድማጮች እናካፍለው ብለን ነው። አዲስ ጨዋታ ነው ፕሮግራማችን። እስከ 4 ሰዓት ድረስ ይቀጥላል። የምንገኘው አዋሽ 90.7 ኤፍኤም ላይ ነው። ቤተልሔም ክንፈና አብርሃም ሞገስ ነን ያለ ነው። አብርሃም ሰብስቤ ቴክኒሻናችን ነው።
በ0115 54 33 16፣ በ0115 54 33 19 ላይ ሀሳብ አስተያየቶቻችሁን እንዲሁም ጥቆማዎቻችሁን ልታደርሱ እንችላላችሁ። በአጫጭር የጽሁፍ መልእክቶቻችሁ ደግሞ 6804 ላይ ስለ ፕሮግራማችን አስተያየቶቻችሁን እንዲሁም ደግሞ ጥቆማዎቻችሁን፣ ሀሳቦቻችሁን አድርሱን።
አዲስ ጨዋታችን ቀጥሏል። አስተያየቶች አሉ እጆቻችን ላይ የመጡ ያሉ፣ እስኪ አቅርቢያቸው።
አዎ፣ ሰላም፣ እንዴት አረፈዳችሁ አብርሽና ቤቲ? ብርዱ እያላችሁ አስቀናችሁን። እዚህ ሙቀቱ 50 ዲግሪ ደርሷል። Share እንደራረግ በቃ ብላናለች ቲጂ ከዱባይ። ያስታውቃል።
በብርድም የሚቀና ሰው አለ።
አይገርምህም? እኛ ወይኔ ብርዱ እንላለን። ያው
ለነገሩ የእኛ ሀገር የአየር ያው ብዙ ጊዜ የሚባልለት ነገር አለ አይደል? ሙቀቱም ቢሆን ያው ልክ ያለው ነው። እንግዲህ አሁን አሁን ትንሽ ሙቀት እያስቸገረ መጣ እንጂ ብርድም ሲሆን ዝናብም ሲሆን ያው እንደ ሌሎቹ ሀገራት አይደለም። እንግዲህ የበረዶ የዝናብ ምናምን ወቅት ያላቸው ሀገሮች በጣም ወቅቱም በሙሉ ጨለማ፣ ወቅቱም በሙሉ በረዶ፣ ከቤት ንቅንቅ መኪና drive ማድረግ የማይቻልበት ሁሉ ሁኔታ ነው የሚኖረው።
ከቤት ራሱ መውጣት አይቻልም።
እንግዲህ አይዞን ነው የምንላት።
አዎ፣ እንግዲህ አይዞን፣ share እንደራረጋለን።
ብርድ በምን በምን አይነት መንገድ ነው share መደራረግ የምንችለው የሚለውንም እንደዚሁ ደግሞ
እናነሳበታለን። ጥናቶች እንፈልጋለን በዚህ ጉዳይ ላይ። በየቀኑ በእንቅስቃሴዎቻችን አዳዲስ ክስተቶችን እንሰማለን። የበርገር ቤቱ ጉዳይ አስገርሞኛል። ስልጣን ስላላቸው ብቻ ነገሮችን የሚያደርጉ ከሆነ አሳሳቢ ነው። ዮናታን ከሳሪስ ነው ያለን። አብርሽና ቤቲ እንኳን ደህና መጣችሁ። እንደተለመደው አዳዲስ ነገሮችን እያሰማችሁን ነው። ዛሬስ ፖሊስ መሆንን ተመኘሁኝ። ጽዮን ከአዲሱ ገበያ ነው ይሄንን አስተያየት የላከችልን። እንግዲህ
በርገር የሚያስፈላግ
ያው እንደዚህ ስልጣን የሚኖርህ ከሆነ
አይደለ በርገር ትያለሽ፣ ዩኒፎርም
ስልጣኖችን ትጠቀማለህ ማለት ነው።
ያው እንግዲህ የማይደገፍ ነገር ነው፣ ግን ጽዮን ካልሽ እንግዲህ ምን እናደርገዋለን? ሌላ የለም አይደለ? ወደ ሌላኛው ጉዳያችን እንግባ። ሁለተኛው ጉዳያችን ከኮቪድ በኋላ ከ100 ሚሊዮን ዶላር በላይ ገቢ ያስገባ የመጀመሪያው ፊልም፣ ስለሱ እናወራለን። ይህ ፊልም Quiet Place 2 ወይም Part 2 የተባለ ነው። ከኮቪድ በኋላ እንግዲህ ከ100 ሚሊዮን ዶላር በላይ በማስገባት ገቢ ማለት ነው የመጀመሪያው የ box office ፊልም ሆኗል። በካናዳና በአሜሪካ box office ማለት ነው። Quiet Place አይነቱ ወይም genre ኡ የ horror ፊልም ነው። የተለቀቀው በ March 8 2021 ዓመተ ምህረት ኒውዮርክ ውስጥ ነው የመጀመሪያው release ኡ በአውሮፓውያን አቆጣጠር ማለት ነው። እንግዲህ Quiet Place Part 2 ነው ይሄኛው። Part 1 2018 ላይ ነበረ ተለቆ የነበረው Quiet Place Part 1። እንግዲህ ይሄ 2021 ላይ የተለቀቀው Quiet Place Part 2 ነው። ከ100 ሚሊዮን ዶላር በላይ በማስገባት ከኮቪድ በኋላ የመጀመሪያ የሆነው። የዚህ የ Quiet Place 2 የፊልም ደራሲ፣ ዳይሬክተርና ፕሮዲውሰር ጆን ክራሊንኪ ነው። ጆን ክራሊንኪ ነው። ጆን ክራሲንኪ ነው።
ፊልሙን ደርሷል፣ direct አድርጓል። በፕሮዲውሰርነትም ከሌሎች ሰዎች ጋር አንድ ላይ የተሳተፈ ነው። የዚህ የ Quiet Place 2 ፊልም አሰራጭ ደግሞ Paramount Picture ነው። የሚፈጀው ወደ 97 ደቂቃ ነው። ፊልሙ በአጠቃላይ ወደ 61 ሚሊዮን ዶላር ነው የወጣበት ፊልሙን ለመስራት። እንግዲህ ይሄ የዚህ ፊልም ላይ ደግሞ በመሪ ተዋናይነት የተሳተፉት ተዋናዮች ኤሚሊ ብሉናት፣ ኪሊያን ሙርፌ፣ ሜሊሰንት ሲሞንድስ እና ኖጁፔ ናቸው እና ሌሎችም አሉበት። ይሄ በአይነቱ horror የሆነው ፊልም ታሪኩ ምንድን ነው? አይነ ስውር የሆኑ የተለዩ ፍጥረቶች፣ እነዚህ aliens የሚባሉ በሚኖሩበት አንድ ከተማ ወይም ሀገር ውስጥ የሚያሳልፍ አንድ ቤተሰብ የሚያሳልፈውን ሕይወት ነው ፊልሙ የሚያስቃኘው። እነዚህ የአይነ ስውር የሆኑ aliens ኦች ወይም ደግሞ ለየት ያሉ ፍጡራን ማየት ባይችሉም ከፍተኛ የሆነ የመስማት ደግሞ ችሎታ አላቸውና በሰዎችም ላይ ያው የሚያደርሱት አደጋ አለ። ስለዚህ ባይታዩም እዛች ላይ የሚኖሩ ሰዎች፣ እዛ ሀገር ላይ የሚኖሩ ሰዎች በእነዚህ ሰዎች ባይታዩም እንዳይሰሙ ከፍተኛ የሆነ ጥንቃቄ ሲያደርጉ ማለት ነው። እነዛ በጣም በጣም የመስማት ችሎታቸው ከፍ ያለ ስለሆነ ማድረግ ያለባቸው ነው።
ሰዎቹ ናቸው ጥንቃቄ የሚያደርጉት።
እነዛ ጉዳት ያደርሱባቸዋል። ኮሽ የምትል ነገር መኖር የለባትም። አሁን በዛች ነው እንትን ብለው ተጠቅመው እንግዲህ ጉዳት የሚያደርሱባቸውና ያን ጥንቃቄ የሚያደርጉትን ጥንቃቄ ለመኖር ድምፅ አልባ የሆነ እንቅስቃሴ ለማድረግ የሚያደርጉትን ጥረት በጣም የሚያሳይ ፊልም ነው።
ከባድ ይመስላል።
እንግዲህ ፊልሙ Quiet Place 2 ገቢው በአሜሪካን ውስጥ ብቻ ወደ 109 ከ109 ሚሊዮን ዶላር በላይ ሆኗል። በተለያዩ የውጭ ሀገራት ደግሞ ወደ 90 ሚሊዮን ዶላር አስገኝቷል። የፊልም ባለሙያዎችም በገቢው እንደተነቃቁ ነው እየተናገሩ ያሉት። ይህ ፊልም ከኮቪድ በኋላ ተቀዛቅዞ የነበረውን የፊልሙን ኢንዱስትሪ እያነቃቃው ነው።
ሞራል የሚሆን ነው።
ፊልሙ ቀና ቀና እንዲልና ያው ተስፋ እንዲያጭር እያደረገ መሆኑን አሳይተዋል። እንደውም አንዳንድ እንደነ ቶም ሃንክስ ያሉ የፊልም ባለሙያዎች ፊልሙ እንዲነቃቃ ጥሪ ሁሉ ሲያቀርቡ ነበር። ፊልም ሰሪዎች፣ ፕሮዲውሰሮች የተነቃቃ ነገር እንዲያደርጉ ማለት ነው። ያው የኮቪዱ ነገር ብዙ ነገሮች ላይ ተጽዕኖ አሳድሮ የመቀዛቀዝ ነገር ስላለ hey ተነቃቁ ምናምን የሚሉ መልእክቶችን በተለያየ መንገድ ሲያስተላልፉ ነበር። እንግዲህ Quiet Place 2 የተባለው ፊልም ገቢው ያው ጥሩ ሆኗል። ከ100 ሚሊዮን ዶላር በላይ ገቢ አስገብቶ የ box office የመጀመሪያው ፊልም ሆኗል ከኮቪድ በኋላ የተመዘገበ። የፊልሙንም ገበያ እንዲሁም ፊልም ሰሪዎችን እያነቃቃ ነው የሚገኘው። ሀገራችንም ውስጥ ያው የፊልሙ፣ ወደ ሀገራችን ስንመለስ የፊልሙ ስራ እንቅስቃሴ ያው እንደ በፊቱ አይደለም። ትንሽ የመቀዛቀዝ ነገር አለው። የተቀዛቀዘው ከኮቪድ ጋር ተያይዞ ከኮቪድ በኋላ ነው ወይስ ከኮቪድ በፊትም ጭምር ተቀዛቅዞ ነበር የሚለው ጥናት የሚጠይቅ ነገር ነው። ይህ ማለት ግን ፊልሞች ደግሞ ሙሉ በሙሉ እየተሰሩ አይደለም ማለትም አይደለም። እየተሰሩ ያሉ ፊልሞች አሉ። ግን እንደ በፊቱ የመነቃቃቱ ነገር ብዙም የለም። እንግዲህ ፊልሞቻችን በጣም ተነቃቅተው በነበረበት ሰዓት ከተማው በሙሉ ሲኒማ ቤት በሲኒማ ቤት ነበረ። አሁን እነዛ ሲኒማ ቤቶች ምን እየሰሩ ነው የሚለውም እንደዚሁ አነጋጋሪ ነው የሚሆነው። ጥሩ ነበር። ሲኒማ ቤቶች፣ ሆቴሎች፣ ህንፃዎች ሲገነቡ ሁሉ ሲኒማ አዳራሽ አብረው ይገነቡ ነበረ። ደስ የሚል ነበረ። እሱ እንግዲህ ቀጥሎ ቢሆን ጥሩ ነው።
አሁንም ተስፋ ያለው ይመስላል። ያለው ነገር ሙሉ ለሙሉ ሞቷል የምትለው አይነት ሁኔታ አይደለም። መሀል ላይ ከነበሩት ወይኔ የአማርኛ ፊልም እንደዚህ ነው እንዴ እኮ ሁላ ተብሎ ነበር። በጣም ጥሩ ሁኔታ ላይ አልነበረም። መጀመሪያውን ተነግሮ መጨረሻው የምታውቅበት ሁኔታ ነበር። አሁን ላይ ግን ቢያንስ አንድም ተሰራ ሁለትም ተሰራ ቆንጆ ሀገራዊ ይዘት ያላቸው ቆንጆ ቆንጆ ፊልሞች፣ ድራማዎች እየተሰሩ ነው እና ሞቷል የምትለው አይነት አይደለም። አሁን እየተነቃቃ ነው። አንድም ሁለትም ቢሆን ያው አለ፣ አልጠፋም፣ ኢንዱስትሪው ላይ አለ እና ተስፋ አለው ቀጣዩ ሁኔታ።
እንደ ጅምሩ ከፍ ብሎ ቢሄድ እንደ ሌሎች ሀገራት ኮቪድ መጥቶ ቀዝቅዞት ቢሆን ያው የኮቪድ ጉዳይ ነው ይባላል። እንግዲህ ኮቪድ ዓለም አቀፋዊ ችግር ነው። ችግሩ ደግሞ ሙሉ በሙሉ ሲወገድ ያው ወደ ነበረበት ቦታ ይመለሳል፣ ይስተካከላል ተብሎ ይታሰባል። ግን የመቀዛቀዙ ነገር ከዛም በፊትም የነበረ ነው የሚመስለኝ። በተለያዩ ምክንያቶች እንግዲህ አሁን ያው ሙሉ በሙሉ የለም ባይባልም እየተሰሩ አሉ። እስኪ በዚህ ጉዳይ ላይ ደግሞ ሰፋ አድርገን ባለሙያዎችን ይዘን መደረግ ያለባቸውንም ጉዳዮች እንደዚሁ ከግምት ውስጥ ከተን የምናወራ ይሆናል። አንድ ሰሞን የሀገራችን የፊልም ጉዳይ ከተነሳ የዚህ የዘረፋው ነገር በጣም አሳሳቢ ሆኖ ነበር። ዘረፋ ማለት በተለይ እንሳሮ የሚባል ፊልም ከተሰረቀ በኋላ እንግዲህ የተለያዩ ፊልሞች ገና በመጀመሪያው እይታቸው ይሰረቁና በፍላሽ በተለያየ መንገድ ህዝቡ ጋር የደረሱ የሚታዩበት ሁኔታ አለ። ይሄ ደግሞ ከፍተኛ ወጪ አውጥተው ደክመው ምን ብለው ፊልሙን የሰሩ ሰዎችን ለኪሳራ ለተስፋ መቁረጥም ጭምር የሚዳርግ ነው።
ከምንም በላይ እኮ ተስፋ እኮ ሲኖርህ ነው ብዙ ነገሮችን ማድረግ የምትችለው። ገንዘብ ስላለህ ብቻ ተስፋ ማይኖር ከሆነ ይዘህ ነው የምትቀመጠው፣ ወይ የሆነ ነገር ማድረግ የማትችል ከሆነ ማለት ነው። ዋና ይሄ ተነሳሽነትህ ነው። ፍቅር እኮ ካለ ለዛ ነገር ምንም ነገር ልትከፍል ትችላለህ። ለምትወደው ነገር ህይወት መስዋዕት ይደረግ የለ፣ ያንን ነገር ሁሉ ነው ግን ይዞ ገደል እየገባ የነበረው።
ትክክል። ከዚህ ጋር ተያይዞ አሁን እንሳሮን እንደ ምሳሌ ያነሳን በጣም ጥሩ ፊልም ነው። እንሳሮም የተደከመበት ፊልም እንደሆነ እንትን ይላል፣ የሚያስታውቅ ፊልም ነው።
ያስታውቃል።
ዝም ብሎ ለገበያ ተብሎም የተሰራ አልነበረም። እንዲሁ ስታዩ ማለት ነው። የተለፋበት ፊልምም ጥሩም ነገር ያለው ፊልም ነበር። እንግዲህ ይህ ፊልም መሰረቁ በጣም ያሳዝናል። ይሄ ብዙዎችን ተስፋ አስቆርጦ ያው አርፈው እንዲቀመጡ፣ ተሰብስበው እንዲቀመጡ፣ ገንዘባቸውን እዛ ነገር ላይ እንዳያወጡ የሚያደርግ ነው። ይህን በተመለከተ ከዚህ በፊት እዚሁ ፕሮግራም ላይ የሰራ ነው አንድ ነገር ነበረ። ወሬውን ሰምተን እንግዲህ የፊልም ሰሪዎች ማህበር እና የሚመለከታቸው አካላት አንድ ላይ ተነጋግረው ይህንን የዘረፋውን ነገር የመሰረቁን ነገር ያስቀራል የተባለ አንድ ቴክኖሎጂ እንዳገኙ ተናግረው ነበርና ከዚህ በኋላ የፊልም ሰሪዎች ስጋት አይግባቸው፣ ያው ፊልሞቻቸውን ካሳዩ በኋላ እንሰረቅ ይሆን አንሰረቅ ይሆን የሚሉት ነገር ያው ሲያሳዩም ዝም ብሎ ያሳዩም የሚከላከል ማለት የሚጠነቀቁበት መንገድ አለ። ግን ያን ሁሉ አልፎ ነው እንግዲህ በምን መንገድ ቤት በኩል እንደወጣ ሳይታወቅ ፊልሙ ተሰርቆ የሚገኘው እና ያንን የሚከላከል የሚያስቀር ቴክኖሎጂ ፈጥረናል እና በዛ መንገድ ተጠቅመን ያው ፊልሞቻችንን ታድገን የፊልም ስራችንን እንቀጥላለን የሚል ሀሳብ ተነስቶ ነበር። የት ደረሰ፣ እንዴት ደረሰ የሚለው በራሱ አጠያቂ ነው። ይህንንም በተመለከተ እንደዚሁ እንግዲህ ማጠያየቅ ይኖርብናል። የት አደረሳችሁት? ይህ ነገር በትክክል ነው ወይ? ያው ተሞክሮስ ውጤታማ ሆኗል ወይ? በጊዜው እንደውም በይፋ እንደው አጩሆ ላለመናገር እንደ ስጋት የነበረው በሰዎቹ መካከል ፊልም በሚሰሩ ሰዎችና ይህን ጉዳይ ይከታተሉ በነበሩ ሰዎች ምንድን ነው እንግዲህ almost ከ98% በላይ ይከላከላል፣ ያስቀራል ብለን እናስባለን። ግን ደግሞ ይህንን አጩኸን ተናግረን በኋላ ላይ ሁሉም ወደዚህ ነገር መጥቶ ፊልም ሰሪው የተባለ ውጤት ባይገኝስ፣ ይሄ ደግሞ ትንሽ ሊያስደነግጥ ስለሚችል በቂ የሆነ የሙከራ ጊዜ ምንም ያስፈልገዋል የሚል ነገር ነበር የነበረው። ለማንኛውም እስኪ ይሄ ነገር ከምን ደርሷል፣ እውነትስ ነው የሚለውን ነገር እናያለን። ሌላው እንደው ሌላ ጊዜ ማለት ነው ባለሙያዎችን እንትን ብለን እንዴትስ ነው ፊልሞች የሚሰረቁት ማለት በምን አይነት ቴክኖሎጂ ነው?
አንድ እሱ ነገር ብዙ ቦታ ላይ አጠያያቂ ነው።
እዛ ሲሄዱ አሁን የፊልም ሰሪዎች ማህበር ምናምን ይባላል እና በእነሱ በኩል ነው የሚያልፈው። በየሲኒማ ቤቱ ሲሄድ ከዝርፊያ ከምናምን የምትከላከይበት የራሱ የሆነ መንገድ አለ። ሄደሽ ፊልምሽን እዛ ስታጫውቺ ስትጭኝ፣ ከዛ ደግሞ የራስሽ ሰው ነው ሄዶ በፊልሙ የሚያጫውተው ምናምን፣ ከሲኒማ ቤቱም ጋር ያለ deal አለ፣ dealing አለ እና አንዳንድ ጥንቃቄዎች አሉ የሚታወቁ ማለት ነው። ይህን ሁሉ አልፎ ነው እና በምን አይነት መንገድ ነው የሚሰረቀው የሚለውም እንደዚሁ እኮ በጣም እሱም ጉዳይ በሰፊው ማውራት ይኖርብናል።
አጠያያቂ ጉዳይ ነው።
ወደፊት ባለሙያዎችን ጋብዘን የዚህ ነገር ካነሳን አይቀር እንደው ያው አሁን ቆየት ብሏል ብናወራው ችግር የለውም ብለን ነው በጊዜው አላወራነውም። እንደውም አንድ ፊልም እንደዚሁ እንደወጣ እንደ እንሳሮ ተሰርቆ ከሰራቂዎቹ ጋር የመደራደር ነገር ኖሮ ተደራድረውና የተወሰነች ብር ተከፋፍለው ያቺ ነገር ያው እንዳትሰራጭ ማለት ነው፣ ወደ ሌሎች እጅ እንዳትገባ የተደረገበትም ነገር አለ። ይሄ ፊልሙ ምንድን ነው፣ ማን ነው፣ እንዴት ነው የሚለውን ነገር አሁን ለጊዜው በጊዜውም ከባለቤቶቹ ጋር ተነጋግረን ይፋ እንዳናደርገው የሆነ ነገር ስለሆነ ነው። አሁን እንደው ነገርን ነገር አንስቶት ነው ያስታወስ ነው።
እንግዲህ አሜሪካን ሀገር Quiet Place 2 የተባለው ፊልም፣ የሆሊውድ ፊልም፣ ከኮቪድ በኋላ የ box office ን ሰንጠረዥ ከ100 ሚሊዮን ዶላር በላይ በማስገባት ተቆጣጥሯል። ብዙ የፊልሙ ኢንዱስትሪ ሰዎችን አነቃቅቷል የሚለው ወሬ ነው ወደ ሀገራችን መለስ ብለን የሀገራችንን ፊልም እንድናይ ያደረገን። አዲስ ጨዋታችን ይቀጥላል። አዋሽ 90.7 ኤፍኤም ላይ ነው የምንገኘው። ቤተልሔም ክንፈና አብርሃም ሞገስ ነን። አብርሃም ሰብስቤ ደግሞ ቴክኒሻናችን ነው። ሙዚቃ ሰምተን እንመለስ። አንድ ሙዚቃ ሰምተን ደግሞ ወደ ተከታዩ ጉዳያችን እንሄዳለን። አሁንም አብራችሁን ሁኑ። አስተያየቶቻችሁን 0115 54 33 16 እና 0115 54 33 19 ላይ ነገሩም 6804 ደግሞ አጫጭር የጽሁፍ መልእክቶችን የምንቀበልበት ነው። አዲስ ጨዋታችን አሁንም ይቀጥላል። ቤት ሸው
እንግዲህ አስተያየቶች እየደረሱን ይገኛሉ። በ6804 ላይ አዲስ ጨዋታዎች ሁሌም አዲስ ናችሁ። ሰኒ ከ22 አብርሽና ቤቲ እንዴት ናችሁ? የምታነሱት ሀሳቦች ቀልብን የሚገዙ ናቸው። ስለ መረጃዎቻችሁ ከልብ እናመሰግናለን። እዮብ ከቃሊቲ አዲስ ጨዋታዎች አብረናችሁ ነን። ስለ ፊልም ኢንዱስትሪው ማስታወሳችሁ አሪፍ ነው። በአንድ ወቅት በጣም ተወርቶ ዝም የተባለ ጉዳይ ነውና እናመሰግናለን ያለን የሱፍ ከሳሪስ ነው። እኔም በጣም የገረመኝ የበርገሩ ጉዳይ ነው። የፖሊሶቹን ድፍረት ሳላደንቅ አላልፍም። ደግሞ ከአንዱ አንዱ እንኳን አይሻልም ወይ? ምን ነክቷቸው ነው ሁሉም አንድ አይነት ነገር ያሰቡት? በፍቃዱ ከ22 ነው። እንግዲህ ይሄ ነገር ትንሽ ቀልብን የገዛ ይመስላል።
ያው የፖሊሶቹ ጉዳይ ሲባል እንግዲህ ሬዲዮ ዘግይተው የሚከፍቱ አድማጮች ሊኖሩ ይችላሉ። ፓኪስታን ውስጥ የተወሰኑ ፖሊሶች ወደ አንድ በርገር ቤት ሄደው በርገር ስጡን በነጻ ብለው ይጠይቃሉ። በርገር ሻጮቹም እምቢ፣ እንዴ ለምንድን ነው በነጻ የምንሰጣችሁ? ምን ስለሆናችሁ ነው? አንሰጥም ይላሉ። በዚህ ጊዜ ፖሊሶቹ ተናደው ወደ መጡበት ይሄዳሉ። በማግስቱ እንግዲህ በዚህ ነገር ተናደው መጥተው መጀመሪያ የበርገር ቤቱ ማናጀር፣ ቀጥሎ ደግሞ ሌሎቹን ወደ 19 የሚጠጉ የበርገር ቤቱን ሰራተኞች ይዟቸው ሄደው ፖሊስ ጣቢያ ያስሯቸዋል። እንግዲህ ይሄ ነገር መነጋገሪያ ሆኖ ይህም በተመለከተ ያገኘነው መረጃ ከቢቢሲ ለአድማጮች አደረስን ነበረ። ለዚህ ነው እየተሰጠ ያለውን አስተያየት እየሰማችሁ ያላችሁት። ግን ያው የታሰሩት የበርገር ቤቱ ሰራተኞች 7 ሰዓት ያህል እዛ ከቆዩ በኋላ ተፈተዋል። ፖሊሶቹም ላይ የሀገሪቱ መንግስት እርምጃ እንደወሰደ ተናግሯልና ይህን በተመለከተ እንግዲህ ያው የመጡ ያሉ አስተያየቶች ይሄ ናቸው፣ እነዚህ ናቸው። ወደ ቀጣዩ ጉዳያችን እንግባለን። ጥፍሮቻችን ስለ ጤንነታችን የሚገልጧቸው ሰባት ነገሮች አሉ ተብሏል። ደግሞ ምንድን ናቸው እነዚህ ጥፍሮቻችን ስለ ጤንነታችን የሚገልጧቸው ሰባት ነገሮች የሚለውን እናይ። እኒ የጥፍራችን ቅርጽ፣ color፣ ይዞታ እና የመሳሰሉት የሆነ ነገር ስለኛ ይጠቁማሉ ነው የሚለው እንግዲህ የተገኘው መረጃ። እንግዲህ አሁን እኛም ጥፍሮቻችን
እያየን ነው። ራሴ ማየት ጀመርኩ። ቅርጽ፣ ቀለም ይለያያል እንዴ ጥፍር ከጥፍር?
አንድ አዎ ጠቆር
ማለት ጥፍር ቀለም ካልተቀባው ማለት ነው።
አዎ፣ የጥፍር እንትኑ color ኡ አይለያዩም። አንዳንዴ በጣም የሚነጣ አለ። በጣም ነጭ የሆነ ለምሳሌ ጥፍር አለ፣ ወደ መንጣቱ የሚያጋድል ማለት ነው። ቀላ የሚል አለ። Mostly ደግሞ አይደል ይሄ ቀይ ቀይ ነው
የሚባለው፣ ቀይ፣ ትንሽ ቀለም ደም ያለው የሚባል አይነት
የሚታይበት አለና ጠቆርም የሚል ይኖራል። ደግሞ በተለያየ ምክንያት ላዩ ላይ መስመር መስመር የሚኖረው ጥፍር አለ፣ ጎድጎድ የሚል አለ እና እነዚህና እነዚህን የመሳሰሉ ነገሮችን ከግምት ውስጥ ከቶ ነው እንግዲህ መረጃው ከጤንነታችን ጋር አያይዞ የሚናገረው። ልክ ነው። ጥፍርን ያሉ እኮ ሐኪም ቤት ስትሄጂ አንዳንዴ ጥፍሮችሽ ይታያሉ። በተለምዶ ለምሳሌ የልብ ችግር ያለባቸው ሰዎች ጥፍሮች አንድ አይነቶች ናቸው ይባላል። ይሄ ጣት አካባቢ ብጥ ብጥ የማለት ነገር፣ ይሄ እዚህ ጫፍ ጫፉ ላይ ደቡልቡል ይላል ጣትና ጥፍር። ያ ልብ ችግር ያለባቸው ሰዎች ብዙውን ጊዜ ጣቶቻቸው፣ ጥፍሮቻቸው እንደዚህ አይነት ናቸው ሲባል በተለምዶ እንሰማለን። ያው በሳይንሱ
የእንትንም ይሄ ቀይ ሲሆን ምናምንም ይሄ ከደም ጋር ተያይዞም ይሄ ደም ማነስ ምናምንም የሚባል ነገር እንደዚህ ተይዞ ምናምን ድሮ ጊዜ ምናምን ሞክሬ አውቃለሁ። አሁን እንኳን ይኑር አላውቅም። ነጭ ይሆናል ነገር እና ደም ማነስ ይዞሃል ምናምን የሚባል ነገር ማለት ይሄ በተለምዶ ነው። እንግዲህ እስኪ ጥናቱ ደግሞ ምን ይላል?
ደግሞ አሁን ጥናቱ ምንድን ነው የሚለው? እንግዲህ የመጀመሪያው ያልተለመደ እብጠት ወይም ደግሞ የተገለበጠ ማንኪያ፣ አሁን እንደዚህ ይሄ እንደዚህ ብጥ ያለ የተነፋፋ አይነት ነገር ከሆነ እንትኑ ማለት ጥፍሩ ክብ ሆኖ ማለት ነው። ክብ ሆኖ የማበጥ ነገር ካለው የእጅና የእግር ህመም እንዳለብን ያሳያል ነው የሚለው። ስለዚህ እንደዚህ አይነት ነገር ጥፍራቸው ላይ የሚያዩ ሰዎች ያው check ቢያስደርጉ ወይም check ቢያደርጉ ጤንነታቸውን ጥሩ ነው። ወይም ደግሞ እንደ ኢንፌክሽንና የልብ ችግር ምልክትም ሊሆን ይችላል ነው የሚለው። እንግዲህ ያልተለመደ እብጠት
ወይም ከተፈጥሮ ለየት ያለ ማለት ነው።
ማለት ነው። አዎ፣ ይሄ ክብ ሆኖ ብጥ የማለት አይነት ነገር ካለው፣ ድፍት ያለ ማንኪያ ማለት ነው። ማንኪያ መያዣው እንዲህ ነው አይደለ? ማንኪያ ተገልብጦ ማለት ነው።
ተገልብጦ
እንግዲህ ሰው ይገልጸዋል ይመስለኛል። እንደዚህ አይነት ቅርጽ ካለው ይሄ የእጅና የእግር ህመም ወይም ደግሞ የተለያዩ አይነት ኢንፌክሽኖችና የልብም ችግር ያለበት ሰው ሊያመለክት ይችላል። ስለዚህ መታየቱ ጥሩ ነው ነው የሚለው። ሁለተኛው መጥቆርና መስመር ማውጣት፣ ጠቆር የማለትና የተለያዩ መስመሮች ጥፍራችን ላይ ከወጡ የቆዳ ካንሰር ምልክት ነው ነው የሚባለው። በእንግሊዝኛው ይሄ melanoma ይባላል። Melanoma ይባላል። ይሄ የቆዳ ካንሰር ምልክት ነው ይላል።
እሱ ነገር ከጊዜ በኋላ የሚመጣ ነው ማለት ነው። ይሄ መስመር የሚያወጣው ወይስ በተፈጥሮ ያለ ነገር ነው?
እንግዲህ ጥፍርሽ አሁን normally ጥፍርሽን ታውቂዋለሽ። አሁን ጥፍርሽ ላይ አሁን ጥፍርሽን ስታዩ ያው አንቺ ቀለም ምናምን ስለምትቀቢው ከቀለም ስር ስለሆነ ላይታይ ይችላል። ግን ቀለምንም በተመለከተ የሚለው ነገር አለ። ለምሳሌ ሴቶች ብዙውን ጊዜ ስለ ቢጫነት ሲያወራ ማለት ነው ጥፍር ቀለም እንቀባለን። ጥፍር ቀለም ተቀብተው ያንን ሲያጠፉት በሪሙቨር ቢጫ ይሆናል። የጠፋው ጥፍር ወደ ቢጫነት ያጋድላል። እና አንዳንድ ጊዜ ጥፍር ቀለም ተቀብተሽ ሁልጊዜ አንዱን ጥፍር ቀለም በአንዱ ላይ ነው አይደለ እያስወገድሽ የምትደርቢው ማለት ነው። ግን ጥፍራችን ማረፍም አለበት ነው የሚለው። አንዳንዴ ቢያርፍም ጥሩ ነው። ይሄ manicure ን በተመለከተ ማለት ነው። የተወሰነ ቀን ቢያርፍ ጥሩ ነው እና የተቀባሽውን ቀለም ሪሙቭ ካረግሽ በኋላ ምንም ቀለም ሳትቀቢ ጥፍርሽን ታየዋለሽ ለተወሰነ ጊዜ። ያኔ ሪሙቭ የተደረገው ቀለም የጠፋው እንደጠፋ ወደ ቢጫነት ነው የሚያጋድለው ይላል የጥፍር color። ግን ይሄ ቢጫነት ከዘለቀ፣ ካልጠፋ፣ ቀናትን ተሻግሮ ከሄደ ምልክት ነው የሆነ በሽታ ይላል። እሱን ስንደርስበት እናወራለን። እና መጥቆርና መስመር ማውጣት የቆዳ ካንሰር ምልክት ነው። ጥፍር መጎድጎድ፣ ጎድጎድ ሲል ጥፍር ማለት ነው እንግዲህ ወደ ስር ጎድጎድ ሲል፣ አዎ፣ ይሄ ደግሞ ቅድም እንዳልሽው አንቺ እንዲጫን ስንለው ለተባለው የደም ማነስ ወይም anemia ምልክት ሊሆን ይችላል ይላል። በድንገት መሰበር ወይም መሰንጠቅ፣ አንዳንድ ጊዜ ረጃጅም ጥፍሮቻቸውን የሚያሳድጉ ሰዎች ነው የሚለው፣ እንደው ጥፍሮቻቸውን ያሳድጋሉ። ይህ ጥፍር ጥንካሬውን ሲያጣ ድንገት የሚሰነጠቅ፣ ድንገት የሚሰበር ከሆነ ይሄ የጉሮሮ ችግር፣ ይሄ ጉሮሮ አካባቢ ያለ ችግር ያለብን መሆኑን ያሳያል ይላል። ይሄ የዚህ የምንውጥበት ምናምን አካባቢ ያለን ችግር የሚያሳይ ነው ይህ አይነቱ ነገር ማለት ነው የሚለው። ነጫጭ መስመሮች ደግሞ ከወጡብን በጥፍሮቻችን ላይ በባዕድ ነገር የመበከል፣ የመመረዝ ነገር፣ ይሄ ያልተለመዱ ነጫጭ የሆኑ ነገሮች ጥፍሮቻችን ላይ ካስተዋልን፣ ካየን ይሄ የሆነ ባዕድ ነገር እንግዲህ ከምንወስዳቸው ምግቦች፣ መጠጦች ምናምኖች ጋር ወደኛ ሰውነት ተቀላቅሎ ገብቶ እየተበከልን ወይም እየተመረዝን መሆናችንን ነው የሚያመለክተው ይላል። ስድስተኛው ደግሞ ቢጫ መሆን ነው። ቅድም እንዳልኩሽ ይሄ እንግዲህ በተለይ ሴቶች ላይ የሚታይ ነው። ብዙ ጊዜ ቀለም እንቀባለን። ቀለም ተቀብቶ ደግሞ ቀለሙ ሪሙቭ ከተደረገ በኋላ የቢጫነት color ነው የሚይዘው ጥፍር። አንዳንድ ጊዜ ጥፍርን ማሳረፍ ተገቢ ነው፣ ቀለም ሳይቀቡ። ከዛ አትቀቢውም። ስለዚህ በሌላ ስላልተካሽው ቀለሙን ጥፍርሽ normal ነው የሚሆነው። የዛኔ ቢጫነቱ ቶሎ የማይቀየር፣ ወደ normal color ኡ፣ ወደ መደበኛ color ኡ ቀለሙ የማይቀየር ከሆነ ጥፍርሽ እና ቢጫ መሆኑ ከቀጠለ ይሄ የፈንገስ ወይም የኢንፌክሽን ምልክት ነው ነው የሚባለው። የሆነ ፈንገስ ችግር እንዳለ ያሳያል ይላል። ሰባተኛውና የመጨረሻው ጥቃቅን ቀዳዳ መሰል ነገሮች ወይም ጎድጎድጎድ ያሉ ነገሮች፣ እንደ ጉድጓድ ያሉ ነገሮች በጥፍሮቻችን ላይ ከወጡ የቆዳ በሽታ ምልክት ነው። ይሄ የቆዳ በሽታ እንግዲህ እየያዘን ነው ወይ ይዞናል። ይሄ የሚያቀላ ሽፍ የሚል ነገር አለ። ሽፍ የሚባል ነገር አለ። እንደ አለርጂ ነገር የቆዳ ከአለርጂም በላይ ከፍ ብሎ የቆዳ በሽታ treatment የሚፈልግ የቆዳ በሽታ ምልክት ነው ይላል። ጥቃቅን ቀዳዳ መሰል ነገሮች እና ጉድጓዶች በጥፍሮቻችን ላይ ከወጡ የቆዳ በሽታ ይዞናል ማለት ነው የሚለው። እንግዲህ ምንጫችን thehealthy.com ነው። ምን ያህል እውነት ነው፣ ምን ያህል ሐሰት ነው የሚለውን እንግዲህ እያንዳንዳችን ያው
ከዕለት ተዕለት እንቅስቃሴያችን ብዙ ጊዜ እኮ እንደዚህ አይነት ጥቃቅን ነገሮች ስለማናስተውል እኮ ነው እንጂ የሚያጋጥም ሊሆን ይችላል፣ ግን ትኩረት አንሰጠውም ብዙ ጊዜ። አሁን እንዳልከው ብዙ ጊዜ ምን ሰማለሁ መሰለህ፣ እንትን ይሰበራል፣ የብዙ ሴቶች ጥፍር ይሰበራል እና አይ ወይ ማጠንከሪያ ስለማልቀባው ነው፣ ወይ ደግሞ ሁልጊዜ ጥፍር ቀለም ስለማልቀባው ነው፣ ወይ ደግሞ ስራ ስለምሰራ ነው የሚሉ ሴቶች አሉ። አንዳንዶቹ ደግሞ በተቃራኒ ስታያቸው ስራም እየሰሩ የተለየ እንክብካቤን ደግሞ ሳያደርጉ በደንብ የሚያድግላቸው አሉ። እንደውም ሳይፈልጉት የሚቆርጡ ሰዎች አሉ። አንዳንዴ ደግሞ ምን ይባላል፣ ስለምትፈልገው እኮ ነው የማይሆንልህ የሚባል ነገር አለ። ማሳደግ የፈለገች የእሷ ይሰበራል፣ ያችኛዋ ደግሞ ማሳደግ ሳትፈልግ የሚያድግበት ሁኔታ አለ። ነገር ግን ይሄኛውን ትኩረት ሰጥተን ብንመለከተው እንግዲህ ከእንደዚህ ተያያዥ በሽታዎችም ወይም ደግሞ ምልክቶችም ሊሆኑ ይችላሉ እና ትኩረት መስጠት አለብን።
እንግዲህ የበለጠ ይህን ነገር አብራርተው መናገር የሚችሉት የሕክምና ባለሙያዎች ናቸው። እንደተባለው እንግዲህ እዚህ ጋር አሁን በድንገት የሚሰበር ከሆነ ጥፍሮች እያሳደግሽ የሚሰነጠቅ ከሆነ አዎ፣ ይሄ ጥንቃቄም እያረግሽ ምንም እያረግሽ ማለት ነው።
እንዲህ ይላጣል እኮ አይደለም?
ተፈጥሮ የሚባል ነገርም አለ። አንዳንዴ በተፈጥሮ ጠንካራ ጥፍር ያለው፣ ጠንካራ ያልሆነ ጥፍር ያለው ሰው ሊኖር ይችላል። ግን ይሄ እንግዲህ በሳይንስ ጥናት ተደርጎበት እንደዚህም አይነት ነገር አለ ነው። እኛ ብዙውን ጊዜ ለምሳሌ ሰው አይኑ ላይ የምናየው ነገር፣ የታመመ ሰው አይኑ ላይ የሚታይ ነገር አለ። ልክ እንደዚሁ ጥፍሮቻችንም ላይ የሚታዩ ነገሮች አሉ ነው የሚሉት የሕክምና ባለሙያዎች። እንግዲህ thehealthy.com ላይ ያገኘነውን ነው አድማጮቻችን ወደ እናንተ ያደረስነው። አዲስ ጨዋታችን እንግዲህ ቀደም ሲል የተከታተላችኋቸውን ጉዳዮችና ነጥቦች፣ ወሬዎች፣ መረጃዎች ወደ እናንተ ከተለያዩ ሙዚቃዎች ጋር አድርሶ እስካሁን አብሯችሁ ቆይቷል።
አሁን እንግዲህ እስካሁን ድረስ ቆንጆ ቆይታ እያደረግን ነበር። አዳዲስ ነገሮች እንደሰማን፣ ያው በጋራ ሁላችንም እንደሰማን እርግጠኞች ነን። ቆንጆ ቆይታ እንደነበረን እርግጠኞች ነን። እንግዲህ በቀጣዩ አርብ ነው የምንገናኘው።
አዲስ ጨዋታ ያው አርብ ነው የምንገናኘው። እውነትሽን ነው።
ሌሎች የአዋሽ ፕሮግራሞች ግን ይቀጥላሉ።
አዲስ ጨዋታ ጨዋታ ቤተሰብን ይዞ አርብ ረፋድ 3 ሰዓት ላይ እንደገና ይጠብቃቸዋል። አብርሃም ሰብስቤ በቴክኒኩ በኩል፣ አብርሃም ሞገስና ቤተልሔም ክንፈ ደግሞ አብረናችሁ እንግዲህ መረጃዎችን መስተንግዶን ሁሉ እያደረግን ከእናንተ ጋር አብረን ቆይተናል። ጥሩ ቀን ጥሩ ጊዜ እንዲሆንላችሁ ተመኝተን ተሰናበትናችሁ፣ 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 ተሰና።